አሁንም ከፍተኛ የደም መፋሰስ ሁኔታ እንዳለ እየተሰማ ይገኛል።
ይሄ አንድን ሃይማኖት የማግነን ጉዳይ አይደለም። ይሄ አንድን ሃይማኖት የመስበክ ጉዳይ አይደለም። ይሄ ትውልድን የማዳን ጉዳይ ነው።
የሀገራችን ወቅታዊ ሁኔታ አስመልክቶ የመካነ ኢየሱስ ቤተ ክርስቲያን አስቸኳይ መግለጫ ሰጠች። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው መረጃ ሰዓታችን መካነ ኢየሱስ በወቅታዊ የሀገራችን ሁኔታ የሰጠችውን አስቸኳይ መግለጫ የተመለከተ ዝርዝር መረጃ እነግራችኋለን። በሌላ በኩል በዘንድሮ ዓመት ብቻ 620 ክርስቲያኖች በእምነታቸው ምክንያት መገደላቸውን የሚገልጽ መረጃም አለን። የት ሀገር ነው የሚለውን እነግራችኋለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። ቪዲዮን ከመጀመራችሁ አስቀድማችሁ like ማድረጋችሁ እንዳትዘነጉ። አሁን በቀጥታ ወደ ቀዳሚ መረጃችን እንለፍ። በዚህ ሰዓት ቀዳሚ አድርገን የምንነግራችሁ መረጃ ሶፎስ አፍሪካ ከመጽሐፍ ቅዱስ ማህበር ጋር በመተባበር ሃይማኖትና ትምህርት በኢትዮጵያ በሚል ርዕስ የተዘጋጀ አውደ ርዕይ በሸራተን አዲስ ሆቴል ተካሂዷል። በዚህ አውደ ርዕይ የመጽሐፍ ቅዱስ ማህበር መስራች ቤተ እምነት መሪዎች፣ የሶፎስ አፍሪካ አባላት እንዲሁም ጥሪ የተደረገላቸው እንግዶች ታደመውበታል። በጉባኤው ሃይማኖት በኢትዮጵያ ትምህርት ስርዓት ሊኖረው ስለሚገባ አስተዋጽኦ ምን መምሰል አለበት፣ የትምህርት ስርዓት ውስጥ መካተቱ በማህበረሰብ ውስጥ ምን አይነት ለውጥ ሊያመጣ ይችላል በሚሉና በሌሎች ሰፋፊ ርዕሶች ላይ ውይይት ተደርጓል። በመድረኩ በኢትዮጵያ ሶፎስ አፍሪካ ቦርድ ሰብሳቢ አቶ ለማ ደጋፌ ሃይማኖት በኢትዮጵያ የትምህርት ስርዓት ሊኖረው ስለሚገባ ድርሻ በሚደረገው ሂደት ውስጥ ሶፎስ አፍሪካ የሚያበረክተውን ድርሻ ያብራሩ ሲሆን፣ እኛ እጅ ለእጅ ተያይዘን ትውልዱ የጠራ እይታ እንዲኖረው ብንሰራ ታላቅ ተሃድሶ በምድራችን እንደሚሆን ሶፎስ ያምናል ብለዋል። ይህ የሁላችንም ጥያቄ ነው ያሉት የመጽሐፍ ቅዱስ ማህበር ፕሬዚዳንት አቶ ይልማ በበኩላቸው ይህ የአንድ ሃይማኖት የመስበክ ጉዳይ ሳይሆን ትውልድን የማዳን ጉዳይ ነው ሲሉም ተናግረዋል።
ትምህርት ቤቶቻችን የትምህርት አሰጣጣቸው curriculum ኣቸውን revise ቢያደርጉ ሊጠቅማቸው ይችላል። ይሄ አንድን ሃይማኖት የማግነን ጉዳይ አይደለም። ይሄ አንድን ሃይማኖት የመስበክ ጉዳይ አይደለም። ይሄ ትውልድን የማዳን ጉዳይ ነው። ትውልድን ወደ ተሻለ ደረጃ በተለይ በሞራል ብቃቱ፣ በስነ ምግባር ብቃቱ ትክክለኛ የሆነን ትውልድ የመፍጠር ጉዳይ ነው እንጂ አንድን እምነት የመስበክና በአንድ ተቋም ውስጥ እምነትን የማስፋፋት ጉዳይ አይደለም። በዚህ መልኩ እኔ የሚመለከተውም አካል የሚረዳ ይመስለኛል። ከዚህም ስብሰባ የሚወጣው output ለሚመለከታቸው አካላት ግብዓት እንደሚሆን ተስፋ አደርጋለሁ።
ሃይማኖትን የትምህርት ስርዓት ካደረግን የብሔርና የሃይማኖት ማንነቶችን በአንድ ላይ በመግመድ ለፖለቲካ ግቦች መጠቀምን የሚቃወምና ከሃይማኖት ጽንፈኝነት ራሱን የሚጠብቅ ኢትዮጵያዊ ትውልድ ማፍራት እንችላለን ያሉት ደግሞ የሶፎስ አፍሪካ መስራችና ዋና ዳይሬክተር ዶክተር ደስታ ሂሊሶ ናቸው።
ሃይማኖትን የትምህርት አካል ካደረግን ግን የብሔርና የሃይማኖት ማንነቶችን በአንድ ላይ በመግመድ ለፖለቲካዊ ግቦች መጠቀምን የሚቃወም ትውልድ፣ ከዚህም በላይ በአመክንዮ ነገሮችን የሚፈትሽ፣ ከሃይማኖት ጽንፈኝነት ራሱን የሚጠብቅና ሃይማኖታዊ ማዕቀፎችን አዳብሮና አብላልቶ ኃላፊነት በተሰማው መልኩ መግለጽ የሚችል አዲስ ኢትዮጵያዊ ትውልድ ማፍራት እንችላለን ብዬ አምናለሁ።
ሃይማኖት በኢትዮጵያ የትምህርት ስርዓት ውስጥ ስለሚኖረው ድርሻ ለመወያየት በተሰበሰበው ጉባኤ ሃይማኖት በትምህርት ስርዓት ውስጥ የነበረው አስተዋጽኦን የሚያሳይና የአማኙ ማህበረሰብ የዜግነት ግዴታ ምን መምሰል እንዳለበት የሚጠቁሙ ሁለት የተለያዩ ጥናታዊ ጽሑፎች ቀርበው ሰፊ ውይይት ተደርጎባቸዋል። በውይይቱ ቀድሞ በትምህርት ስርዓት ውስጥ የነበሩ እንደ ግብረ ገብ አይነት ስርዓትና በቤተ ክርስቲያናት ውስጥ የሚገኙ መልካም ትምህርቶችን እንዴት ማስቀጠል ይቻላል፣ አሁንስ ሃይማኖት በትምህርት ስርዓት ውስጥ ባለመኖሩ ምክንያት የተፈጠረው ክፍተት እንዴት መድፈን እንችላለን የሚሉ በርካታ ጥያቄዎች ተሰንዝረዋል። ከመድረኩ ውይይቱን ሲመሩ የነበሩ አባቶች ለተነሱ ጥያቄዎችና አስተያየቶች ማብራሪያና ምላሽ ሰጥተዋል። የተለያዩ ጥናታዊ ጽሑፎችና የውይይት መድረኮችን ከማካሄድ ባሻገር ስራው ግብ እስኪያገኝ ድረስ ሶፎስ ምን ይሰራል ስንል የክርስቲያን ዜና የሶፎስ አፍሪካ መስራችና ዋና ዳይሬክተር ዶክተር ደስታ ሄሊሶን ጠይቀናቸው ነበር።
እኛ እንደ ሶፎስ አፍሪካ ወደ ዳር የማናደርሰውን ነገር አንጀምርም ብለን ነው ምናምነው። ስለዚህ እንዲሁ ለመጀመሪያ ያህል የትኛውንም ነገር አንጀምርም። እንደ ሰው ልንወድቅ እንችላለን፣ ልንደክም እንችላለን። ነገር ግን ስንነሳ የት እንደርሳለን ብለን ነው የምንነሳው። አሁን ይህንንም እቅድ ይዘን ስንነሳ የት እንደምንደርስ አውቀን ነው የተነሳ ነው። እኛ ይህንን ውይይት ጀምረናል። ዛሬ መሰረት የሚጣልበት ቀን ነው።
ሰው ሁሉ አምኖ የሚሄድበት ቀን ነው። አብያተ ክርስቲያናት ወደ አንድነት መጥተው ይህንን ራዕይ ተቀብለው የሚያቅፉበት፣ አካላቸው የሚያደርጉበት ቀን ነው። አሁን ይሄ ጅምር ነው። ከዚህ ተነስተን እኛ በአገራችን የሃይማኖት ትምህርት ከሪክለም እስኪዘጋጅ ድረስ፣ በትምህርት ሚኒስቴር ቢሮ እስኪፈጠርለት ድረስ፣ በዩኒቨርሲቲዎች ዲፓርትመንቶች እስኪቋቋሙ ድረስ፣ በትምህርት ቤቶች የሚያስተምሩ አስተማሪዎች የሚሰለጥኑበት መንገድ እስኪዘጋጅ ድረስ አብረን ለመጓዝ አቅደን ነው የተነሳ ነው። ይህንን መንግስትም ያውቃል። እንግዲህ እናንተ ስሩና እስቲ እናያለን ነው እየተባለ ያለው። እኛ ደግሞ አብረን እንጓዝ ነው እያልን ያለ ነው። ስለዚህ ጉዞው ረዥም ነው የሚሆነው። ብዙ ረዥም መንገድ ሄደን ግን ግባችንን እንመታለን የሚል ብዙ እምነት አለኝ። እኔ በህይወት እያለሁ ያና ያለው ብዬ አምናለሁ።
በጉባኤው በቀጣይ ከባለድርሻ አካላት ጋር ሰፋ ያለ ውይይት እንደሚደረግና የተጀመረውም እስከ ግብ እንደሚቀጥል በጉባኤው የተገኙ የሚሆን ሌሎች ባለድርሻ አካላትና የአብያተ ክርስቲያናት መሪዎች ንቁ ተሳትፎ ሊያደርጉ እንደሚገባም ተጠቅሷል። የክርስቲያን ዜና በስፍራው ተገኝተን መረጃውን አጠናቀርንላችሁ። በዚህ ሰዓት የምንነግራችሁ ሌላኛው መረጃችን በሀገራችን ወቅታዊ ጉዳይ ዙሪያ ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ቤተክርስቲያን የተሰጠውን አስቸኳይ መግለጫ ይሆናል። ቤተክርስቲያኒቱ በአዲስ አበባ ሲካሄድ በቆየው በ18ኛው የካውንስል ስብሰባ ላይ በቄስ ዶክተር ዮናስ ይገዙ አማካኝነት በሰጠው አስቸኳይ መግለጫ ቤተክርስቲያኒቱ በሁለንተናዊ አገልግሎቷ አማካኝነት ሀገራዊ ልማትና አንድነትን በማረጋገጥ ሂደት ውስጥ በጉልህ እየተሳተፈች እንደምትገኝ ተጠቅሷል። ኢትዮጵያ የተለያዩ ማንነቶች፣ ብሔር፣ ዘር፣ ቋንቋ የሚወክሉ ሀገር ናት። ለዚህም ቤተክርስቲያን ትክክለኛ ማሳያ ነች። እነዚህን ልዩነቶች ግን ከብዛት አንድ ውብ ማንነትን በመፍጠር ለሀገራዊ መሰባሰብ እድል የሚፈጥሩ እንጂ ለመበተን ምክንያት እንዳይሆኑ ቤተ ክርስቲያናችን የበኩሏን ሚና ለመጫወት ጥረት እያደረገች እንደሆነም ተናግረዋል። መግለጫው በተለያዩ የሀገራችን ክፍሎች ደም አፋሳሽ ሁነቶች እንዳለ አስታውሰው ቤተ ክርስቲያኒቱም አሁንም ለሰላም ጥሪ እንደምታደርግ ተጠቅሷል።
በአገሪቱ ሌሎች አካባቢዎች በተለይም በምዕራባዊና ደቡባዊ እንዲሁም ምስራቃዊ ክፍሎች አሁንም ከፍተኛ የደም መፋሰስ ሁኔታ እንዳለ እየተሰማ ይገኛል። ከፍ ሲል እንደተጠቀሰው እንደ ቤተ ክርስቲያን ለእንደዚህ አይነቱ ክስተቶች መሰጠት የሚቻለው ምላሽ የእርቅ ጥሪ ብቻ እንደሆነ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ታምናለች። እንደሚታወቀው ቤተ ክርስቲያናችን በተለያዩ አጋጣሚዎች ባወጣቻቸው መግለጫዎች የእርቅ ጥሪ ስታደርግ ቆይታለች። አሁንም ይህንኑ ጥሪ ደግማ ደጋግማ ለሀገራችን ሕዝቦች ታሰማለች። እንደ ቤተ ክርስቲያን የትኛውም አለመግባባትና የትኛውም ግጭት በውይይት፣ በይቅርታና በእርቅ ሊፈታ ይችላል። ከዚህ የተሻለ አማራጭም የለም የሚል ጽኑ እምነት አለን።
የቤተክርስቲያኒቱ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ በመግለጫቸው በሚደረገው የትኛውም የሰላም አማራጭ ዙሪያ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማንኛውም ድጋፍ ለማድረግ ዝግጁ መሆኗንም አክለው ተናግረዋል።
ሕዝባችን የተሟላ ሰላምንና መረጋጋትን ብሎም ልማትን በእጅጉ ተርቦ ባለበት በዚህ ወቅት በሰላማዊ መንገድ ለሚገኘው ዘላቂ መፍትሄ ቅድሚያ እንዲሰጥ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ከአደራ ጭምር በእግዚአብሔር ስም ለሀገራችን ሕዝቦች ጥሪ ታደርጋለች። በዚህ አቅጣጫ በሚደረገው ማንኛውም ጥረት አስፈላጊውን ሁሉ ለማድረግ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ያለምንም መቆጠብ ለመሳተፍ ብቃትም ሆነ ዝግጅት እንዳላት በዚህ አጋጣሚ ለማረጋገጥ ትወዳለች። እግዚአብሔር አገራችንን ኢትዮጵያን ይባርክ፣ ሰላሙንም ያብዛልን።
ለኢሳት የምነግራችሁ ሌላኛው መረጃ አንድም አስደንጋጭ አንድም አስደሳች ነው። ጉዳዩ የሞት ፍርድ የተሻረላቸው ክርስቲያኖችን የተመለከተ ይሆናል። ጉዟችን ደግሞ ፓኪስታን ነው። የፓኪስታን ከፍተኛ ፍርድ ቤት በፈረንጆቹ 2017 እምነትን ተሳድባችኋል በሚል ተከሰው የነበሩ ሶስት ክርስቲያኖችን በዋስ እንዲለቀቁ ወስኗል። የአገሪቱ ሕግ ያለ አግባብ የሰዎችን መብት ለመንጠቅ ጥቅም ላይ እየዋለ ይገኛልም ተብሏል። በአገሪቱ ታሪክ ለሶስት ተከሳሾች የመጀመሪያ የሆኑ የይግባኝ መብትን የተሰጣቸው። ክሱ የተመሰረተበት አንዱ ናዲም ሳምሶን ሲሆን በፈረንጆቹ 2017 ላይ ፌስቡክ ላይ እምነትን የሚሳደብ ነገር ጽፈሃል በሚል ክስ ነው ወደ ዘብጥያ የወረደው። ሁለቱ ተከሳሾች ደግሞ ክርስቲያን ነርሶች ሲሆኑ ቁርአንን አንቋሻቸዋል ተብለው ነው የታሰሩት። የፓኪስታን ከፍተኛ ፍርድ ቤት ዳኛ ቃዚ ፉኤል በአገሪቱ የእምነት መሳደብን ሕግ ሰው ያለ አግባብ በተደጋጋሚ ሲጠቀመው እየተስተዋለ ነው ብለዋል። ሌላው ዳኛ ሳይድ ማንሱር አሊ ሻህ ደግሞ ሳላማት ማንሻ የተሰኘ በዚህ ወንጀል የተከሰሰው ሰው በ50 ሺህ ሩፒ ወይም በ250 የUSD ዶላር ዋስ ለቀውታል። ዳኞቹ መንግስት በእምነት መሳደብ የሚታሰሩ ሰዎችን ደህንነት መጠበቅ አለበት፣ ወንጀለኛ ተብለው የጥፋት ብይን እስኪተላለፍባቸው ድረስ ነፃ ናቸው ብለዋል። የታሰሩት ክርስቲያኖች ጠበቃ ለሞርኒንግ ስታር ዜና በሰጠው አስተያየት እንዳለው ፍርድ ቤቶች በተከሳሾች ላይ በቂ ማስረጃ ስላላገኙና የጥፋተኝነት ፍርድ ማስተላለፍ ስላልቻሉ ነፃ ለመልቀቅ ወስነናል ነው ያለው። ዳኞችም በእምነት መሳደብ ስም የሚመጣው ፍርድ የእድሜ ልክ ቅጣት ስለሆነ ሰዎችም ሲከሱ በእውነተኛ ላይ የተመሰረተ ክስ መሆን አለበት ሲሉ ተደምጧል። ፓኪስታን በ Open Doors Watch List የ2022 እጅግ የክርስትና አስቸጋሪ ከሆኑ 50 ሀገራት መካከል ስምንተኛ ደረጃ ላይ ትገኛለች። በርካታ ክርስቲያኖችን በመግደል ከናይጄሪያ በመቀጠል ብዙ ክርስቲያኖች የተገደሉባት ሀገር ናት። በ2022 ብቻ 620 ክርስቲያኖች በፓኪስታን ምድር በእምነታቸው ምክንያት ህይወታቸውን አጥተዋል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዚህ ሰዓት ያሰናዳንላችሁ መረጃ በዚህ ቋጨው። በሌላ አዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረጉ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ያገኙ። Like በማድረግ እንደጀመራችሁ በመረጃዎቹ ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ለወዳጅ ቤተሰቡ እንዲደርስ share ያድርጓቸው። በድጋሚ በአዳዲስ መረጃ እስክንገናኝ ሰላም።